እኔ ለአንድ ገረድ ብለህ ትመታኛለህ?
እናቷን ለማወቅ ስትል በእናቷ ቤት በሰራተኝነት ተቀጥራ የምትሰራው ጸደይ ብዙ ፈተናን እያስተናገደች ትገኛለች። እናቷ አሌሽ ትዳሬን ባንቺ ምክንያት ማጣት አልፈልግም በማለት ብዙ ሴራና ተንኮል እየጎነጎነችባት ነው። ዛሬ ደግሞ ይባስ ብሎ የቀድሞ ፍቅረኛ የነበረችውን ማርታ ወደ ቤት እንድትመጣና ልዑልን እንድታስጠናው በማለትም ጦርነቱን አቀጣጥለዋለች። ልዑልም በማርታ መምጣት ደስተኛ አይደለም። ማርታም እጅግ በጣም አስቸጋሪና ክፉ የሚባል ባህሪ ነው ያላት። ጸደይን ከመምጣቷ አንቺ ገረድ እያለችም እያመነጫጨቀቻት ነው። ጸደይ አንድና አንድ ስራዋን ብቻ መስራት እንደምትፈልግ እየነገረቻት ነው። ማርታ ግን በቅናት እየተንጨረጨረች ገና ለገና ልዑልን ታፈቅራለች በሚል ስሜት ከእሷ ጋራ ትኩር ጥምድ አድርጋ ይዛታለች። በስተመጨረሻም ልዑል በምትናገረው ነገር ተናዶባት በጥፊ ቀላቅሏታል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም ጸደይ ክፍል 5ን የምንመለከት ይሆናል። ጸደይ በባለፈው ክፍል በተኛችበት አስፈሪ ህልም እያየችና እናቷ በስለት ስትወጋት እየተመለከተች ነበረ። ታዲያ ቅዠቷን የሰማው ልዑልም እንድትረጋጋና ተመልሳ ወደ መኝታዋ እንድታዘነብል አድርጓታል። አቶ ተፈሪ የልጃቸው ጸባይ መቀየር እጅግ በጣም አሳስቧቸዋል። መስኮት ላይም ቆመው ስለ ልጃቸው እየተምሰለሰሉ ነው። በዚህ ሁኔታ እያሉ ወይዘሮ ፋንቱ በመምጣት ምን ሆነ ነው በማለትም ይጠይቁታል። አቶ ተፈሪም የልጃቸው ነገር እያሳሰባቸው እንደሆነም ለወይዘሮ ፋንቱ ይነግሯታል። ወይዘሮ ፋንቱም ስለሱ መምሰልሰል የለብህም፣ ምናልባትም አሁን የጉርምስና ወራት ላይ ስላለ ሊሆን ይችላል በማለት ለአቶ ተፈሪ ትነግሯቸዋለች። አቶ ተፈሪም ልጅን ጊዜ እየሰጠውት አይደለም፣ የተናገረው በትክክል ነው። አሁን አሁን ሳስበው ከእኔም ጥፋት አለብኝ በማለት ለወይዘሮ ፋንቱ ይነግሯቸዋል። አቶ ተፈሪም የልጃቸው የፈተና ወቅት እንደደረሰና ለዛም መዘጋጀት እንዳለበትም ይጠይቃሉ። ታዲያ ለወደፊትም ማጥናት አለብህ እያሉ እየመከሩት ሳለ ወይዘሮ ፋንቱም የጓደኛዋ ልጅ እንዳለችና በትምህርቷም ጎበዝ ስለሆነች ልዑልን እንደምታስጠናው ትናገራለች። ልዑል ግን በወይዘሮ ፋንቱ ሀሳብ ደስተኛ አይደለም። እኔ ማርታን የማላውቃት ናት እንዴ? ለምንድን ነው እዚህ ቤት የምትመጣው? በጣም ረባሽና አስቸጋሪ ልጅ ናት በማለትም በቁጣ የሚመገበውን ምግብ አቋርጦ ለመነሳትም ተገዷል። ወደ ክፍል ሲገባ ተናዶ እንደሆነ ጸደይ አውቃበታለች። ልዑልም የተናደደበትን ነገር ለጸደይ ይነግራታል። ይቺ ፋንቱ እያለች ምን ጤና አለና አሁን ደግሞ የጓደኛዋን ልጅ ልታመጣት ነው፣ አብራቸው አጥኑም ትለናለች። በጭራሽ እኮ መጽሐፍ ገልጣ አታውቅም። እዚህ ቤት መምጣቷ እኔ በፍጹም አልፈልግም በማለት ለጸደይ ይነግራታል። ጸደይ የምትምጣና የምታደርገውን ነገር እናያታለን፣ ለማንኛውም አትጨናነቅ እያለችው ሳለ ወይዘሮ ፋንቱ ጸደይን ይጠሯታል። ወይዘሮ ፋንቱ የሚያስቡትን ሴራና ተንኮል ለባላቸው እዚች ሰራተኛ ጋር እኮ ጊዜውን ከሚፈጅ ያቺ ማርታ መታ ብታስጠናው ይሻላል ብዬ ነው መቻችታ እንደጨረሰችና ከሰዓት በኋላ ማርታ ወደ ቤት እንደምትመጣም ለባላቸው ትነግረዋለች። ወይዘሮ ፋንቱም ወደ ኩሽና በመሄድ እየተላከፏትና እየሰደቧት ነው። ጸደይም ማርታ የምትባለው ምንድናት? እዚህ ቤትስ ምን ትሰራለች? ለምን ትመጣለች? በማለት ወይዘሮ ፋንቱን ትጠይቃለች። ስናወራ ሰምተሻል ማለት ነው ወይም ልዑል ነግሮሻል። ለማንኛውም ከዚህ በኋላ ከልዑል ጋር አንቺ ምንም አይነት ግንኙነት የለሽም፣ ማርታ ልትመጣ ስለሆነ አንቺ ቀስ ብለሽ እዚህ ቤት ትወጫለሽ በማለትም ያስጠነቅቋታል። ጸደይ ሁሉንም እውነት አቶ ተፈሪ ማወቅ አለባት፣ እኔም ልዑል እንዲጎዳ ስለማልፈልግ እዚህ ቤት አልወጣም በማለትም ወይዘሮ ፋንቱን አቃጠለቻት። ወይዘሮ ፋንቱም አቶ ተፈሪ ልጅሽ እንደሆንኩኝ ሊያውቁ ይገባል ያለችው ንግግር ስላበሳጫቸው በጥፊ ነበረ ጸደይን የመቷት። ማርታም በቀጠሯቸው መሰረት ወደ ቤትም ተከሰተች። ታዲያ አንድ ባንድ ማድረግ ስለሚገባት ነገር ወይዘሮ ፋንቱ ማርታን እያስጠነቀቋትና እያስረዷት ነበረ። ይቺ ሰራተኛ ከልዑል ጋር ለመሆን ፍላጎት አላት፣ አንቺ ቀድመሽ ወቂ እያለች አስጠነቀቀቻት። ማርታም እንዴት አይነት ደፋር ናት! ጭራሽ ደግሞ ሰራተኛ ሆና ልዑልን ለማንኛውም ለሱ አታስቢ፣ እኔ ልኳን አሳያታለሁ እያለች ነበር። ታዲያ ከመምጣቷም ከጸደይ ጋር በነገር ነበር የጠመደቻት። አንቺ ነሽ አይደለ የዚህ ቤት ገረዷ፣ ከልዑል ስር ስር የምትይውስ ለምንድን ነው? ብታርፊ ይሻልሻል፣ እኔ ሁሉንም ነገር ፋንቱ ነግራኛለች በማለትም ጸደይን አስጠነቀቀቻት። ጸደይም ወደዚህ ቤት የገባችው ስራና ስራ ብቻ ፈልጋ እንደሆነና ከልዑል ምንም አይነት ጉዳይ እንደሌላትም ነገረቻት። አዎ ብታርፍ ይሻልሻል፣ ካለበለዛ ወዮልሽ በማለትም አስጠነቀቀቻት። ታዲያ ከመምጣቷ በነገር የጠመደቻት ማርታም አንቻ መዳም የድሃ ልጅ ልክሽን አሳይሻለሁ እያለች እየዛተችና እየፎከረች ነበረ። ልዑል ከመኝታ ክፍል በተኛበት ወይዘሮ ፋንቱ ወደ ክፍሉ አንኳኩተው በመግባት ማርታ እንደመጣች ትነግረዋለች። በዚህ በጣም ነበር የተናደደው። ምን ልታደርጊ አመጣሻት በማለትም በጩኸት ይመልስላታል። ታዲያ ላንተ ብዬ ነው ለልጄ የሚከፈለውን ሁሉ መክፈል አለብኝ በማለትም ለማስመሰል እየሞከሩ ነበረ። ልዑልም ቀድመሽ ተዘጋጅተሽበት እንጂ መቼ ተስማምተን በማለት ክፍሉን ለቃለት እንድትወጣ ወይዘሮ ፋንቱን ይጠይቃታል። ልጄ ግን ምን አደረግኩ በዚህ ልክ እያለችም እየተለማመጠችው ሳለ በቃ እኔ እወጣልሻለሁ በማለት ተናዶ ወደ ታች በሚወርድበት ሰዓት ማርታን ነበረ። ምን ልትሰሪ መጣሽ? ምንም አታደርጊም፣ አሁን ወደ መጣሽበት ተመለሽ በማለትም ልዑል በቁጣ ይናገራታል። ማርታም የትም አልሄድም፣ እኔ እኮ በጣም ነው የምወድህ፣ የተፈጠረው አንዴ ተፈጥሯል፣ ለዚህ ደግሞ ይቅርታ ጠይቃለሁ እያለች እየተለማመጠችው ነበረ። ልዑል ግን አንቺን ማየት አልፈልግም በማለት ትቷት ነበረ የወጣው። በረንዳ ላይም ተናዶ በተቀመጠበት ጸደይ ደህና አይደለህም እንዴ በማለት ልዑልን ጠየቀችው። ነገሩ ምን ደህና ትሆናለህ? ከመምጣቷ ነበረ ከልዑል ስር ስር እንዳትይ በማለት ያስጠነቀቀችኝ፣ ትወድሃለች እንዴ በማለትም ጠየቀችው። ልዑል እየተርበተበተ እረ ምንም አንቺን ተናገረችሽ እንዴ በማለትም ጠየቃት። ለነገሩ እኔ ምን አገባኝ፣ ለማንኛውም ምሳ እንብላ አለችው። ልዑልም ስለተበሳጨ ምግብ መመገብ እንደማይፈልግ ለጸደይ ይነግራታል። ማርታ በእሷ መምጣት ልዑል ደስተኛ እንዳልሆነ ለአቶ ተፈሪ ነገር እየሰራች ነው። አቶ ተፈሪም በማርታ መምጣት ደስተኛ አይደለህም እንዴ በማለትም ልዑልን ይጠይቁታል። ልዑልም ራሱን አሞት እንደነበርና በሰዓቱ ማናገር እንዳልፈለገ ተናግሮ ወደ መኝታ ክፍሉም ያመራል። ማርታም ለልዑል ምግብ ተሸክማ ወደ መኝታ ክፍሉም አንኳኩታ ትገባለች። ምን ልታደርግ መጣሽ በማለትም በቁጣ ይናገራታል። ማርታም እኔ እኮ ያመጣውልህ ምግብ እንጂ ሌላ ነገር አይደለም፣ የግድ ገረዴ ካላመጣችልኝ ነው የምትለው እያለችም እላፊ ቃላት እየተናገረች ነበረ። ሁለተኛ ወደ ክፍሌ እንዳትመጪ አሁንም ውጭልኝ በማለት ከክፍል እንድትወጣለት አድርጓታል። ወይዘሮ ፋንቱም እንደተለመደው ወደ ኩሽና በማምራት ጸደይን የመጣችው ልጅ እንዴት አየሻት በማለት ስለ ማርታ ጸባይ እየጠየቋት ነበረ። በጣም ጥሩ ልጅ ናት። ለማንኛውም እኔ ስለ ልዑልም ሆነ ስለ ማርታ አይመለከተኝም፣ አንቺን ፈልጌ ነው ወደዚህ ቤት የመጣሁት በማለትም ትመልሳለች። ወይዘሮ ፋንቱም አሁን የት ሄዳ ነው እያለች ጸደይን ጠየቀቻት። ለልዑል ምግብ ልትሰጥ ወደ መኝታ ክፍል እንዳመራችም ትነግራታለች። ልጄ ለካ ምግብ አለመብላቱም ያሳስባታል፣ እናት የሆነች ልጅ ገጥሞታል እያለችም ጸደይን ለማቃጠል እየሞከረች ነበረ። ጸደይም እኔን ለማናደድ እንደሆነ ገብቶኛል፣ ለማንኛውም እልህ ውስጥ አትክተችው በማለት ትመልስላታለች። ወይዘሮ ፋንቱም ይልቁንስ ቤቱን ለቀሽ ውጭ በማለት ኩሽናውን ለቃ ትወጣለች። አቶ ተፈሪም ጥሩ ልጅ ወደ ቤታቸው እንደመጣችና ልዑልንም ወደፊት አስጸንተው ጥሩ ደረጃ እንደሚደርስም እየነገረችው ነበረ። ይህም ከኩሽናዋ ሆና ከስራዋ ጋር ሳለች አጅሪት ማርታ በመምጣት ምን እያደረግሽ ነው በማለትም ጠየቀቻት። እያየሽኝ ምን ትጠይቅኛለሽ አለቻት። ያው አንድ ገረድ ሊሰራ የሚችለውን ነው እየሰራሽ ያለሽው በማለትም ለከፈቻት። ለማንኛውም ግን ከልዑል ጋራ ያላችሁ ቀረቤታ ምንድን ነው እያለች አንገቷን እየነቀነቀች ጸደይን ጠየቀቻት። ጸደይም እሱ ባለቤት ነው፣ እኔ ሰራተኛ ነኝ፣ ከዚህ ውጭ ምን ሊኖረን ይችላል በማለት መለሰች። ልክሽን ካወቅሽ በጣም ጥሩ ነው፣ ለምንድን ነው ግን ስለ ልዑል ደጋግመሽ የጠየቅሽኝ እያለችም ጸደይ ደግማ ጠየቀቻት። ልዑል ማለት የ2 ዓመት ፍቅረኛዬ ነው። ጸደይም ማርታ በተናገረችው ነገር ተደናገጠች። ምን ሆነሽ ነው የደነገጥሽው? ምን አስበሽ ነበረ? ለነገሩ ልዑል እንደሆነ አንቺን አይነካሽም እያለች እያንቋሸሸችና እየሰደበቻት ሳለ ጸደይም ምን እያልሽ ነው? ለምትናገሪው ነገር ተጠንቀቂ በማለት በጥፊ አጮለቻት። ወዲያውኑ ልዑል በመምጣትም ልዑል ተጨመረ። ልዑልም በጥፊ ነበር ያጮላት። ታዲያ በጥፊ የተመታ ፊቷን እየጠራረገች እኔን ለአንዲት ገረድ ብለህ እንዴት እንደዚህ ትመታኛል? እያለች ልዑልም ጸደይም ተጋግዘው ስለደበደቧት እጅግ በጣም ተናዳለች። ራሷንም መቆጣጠር የማትችልበት ደረጃ ደርሳ የኩሽና እቃዎችን እየሰባበረችና እያተራመሰች ነበረ። የዛሬው ፕሮግራም ያለቀው።
ጸደይ ክፍል 5 እናቷን ለማወቅ ስትል በእናቷ ቤት ተቀጥራ የምትሰራው ምስኪን ሴት የዛሬውን ፕሮግራም ይመስል ነበረ። በቀጣይ ቪዲዮስ በምን እናገኛቸዋለን? ጸደይና የማርታ ጦርነት እንዲሁም ከልዑል ጋራ ከመምጣቷ መስማማት አልቻሉም። በእርግጥ ማርታ ገና ከመምጣቷ በነገር ነበረ ጸደይን የተቀበለቻት። ልዑልም ገና ሲያት ነው ደሙ የፈላው። ለማንኛውም በቀጣይ ቪዲዮ ቀጣዩን ክፍል ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።